الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره
ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وسفيه من خلقه وخليله، صلوات ربي وسلامه عليه وعلى آله وصحبه وسلم تسليما كثيرا. أما بعد، أيها المسلمون، يقول رب العزة في كتابه الكريم: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وفعلوا الخير لعلكم تفلحون. الله سبحانه وتعالى በተከበረው የቁርአን አንቀጹ እንዲህ ይላል፣ እናንተ በአላህ ያመናችሁ ምእመናን ሆይ ለአላህ ስብሓነሁ ወተዓላ ሩኩዕን አድርጉ፣ ስጁድንም አድርጉ፣ አላህን ስብሓነሁ ወተዓላ ተገዙት። ወፈዐሉ ልኸይረ ለዓለኩም ቱፍሊሑን፣ በጎን ስራን ስሩ ነጃ ትወጡ ዘንዳ። ففي هذه الآية الكريمة بيان من الله عز وجل أن العبادة سبب للفلاح. ኢባዳ ላይ መዘውተር፣ በኸይር ስራ መሽቀዳደም ፈላህ ለመውጣት ትልቅ የሆነ ሰበብ ነው። ናም አላሁ ስብሓነሁ ወተዓላ ባሮቹን በተለያየ የቁርአን አንቀጽ በዒባዳ ላይ መጠንከር እንዳለባቸው፣ መሽቀዳደም እንዳለባቸው፣ እንዲሁም ነቢያችን በተለያየ አሃዲሳቸው በኸይር ስራ ተሳቡቅ ማድረግ እንዳለባቸው ይናገራሉ። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ባዲሩ ቢልአዕማሊ ፊተነን ከቂጠዕ ሌይል ልሙዝሊም يصبح الرجل المؤمن كافرا أو مؤمنا ويصبح كافرا، ويمسي مؤمنا ويصبح كافرا، يصبح الرجل مؤمنا ويمسي كافرا، ويمسي مؤمنا ويصبح كافرا አሉ። ፊተንን ተሽቀዳደሙ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በኸይር ስራ ተቻኮሉ አሉ። በኸይር ስራ ላይ መሽቀዳደም፣ ፍርሳዎችን መጠቀም ትልቅ የሆነ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት ጉዳይ ነው። በዚህ መጅልስ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በኸይር ስራ ለመሽቀዳደም የሚያግዙ የሆኑ አስባቦች ምንድናቸው የሚለውን ባለን አጭር ሰዓት አጠር ባለ መልኩ እናያለን። በኸይር ስራ መሽቀዳደም ከሚያግዙ ከሆኑ ነጥቦች አወለን ለሁወ ልኢኽላሱ ለመሉ ሊላሂ ዐዘ ወጀል፣ ኸይርን ስራ ለአላህ ስብሓነሁ ወተዓላ ብቻ ብሎ መስራት ነው። አልኢኽላስ የጅዐሉክ تدوم على خير العمل وتتسابق فيه በኸይር ስራ ላይ ለመሽቀዳደም ከሚያደርግ ጉዳይ የአላህን ስብሓነሁ ወተዓላ ፊት መፈለግ ነው በአንድ ስራ ላይ። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን አልታዘዙም ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ ጥርት አድርገው እንዲገዙ ቢሆን እንጂ ሙኽሊሲን ለአላህ ስብሓነሁ ወተዓላ ስራቸውን ያጠሩ ሆነው። ነዓም ወማ ካነ ሊላሂ የብቃ ወማ ካነ ሊገይሪህ የዙል ወየድመሂል። ለአላህ ስብሓነሁ ወተዓላ ተብሎ የሚሰራ ነገር ጽናት ይኖረዋል፣ ሰባት ይኖረዋል። አለም ተረ ከይፈ ደረበ አላሁ መሰለን ከሊመተን ጠይባ ከሸጀረትን ጠይባ አስሉሃ ሳቢቱን ወፈርዑሃ ፊ ሰማእ ትኡቲ ኡኩለሃ ኩለ ሒንን ቢኢዝኒ ረቢሃ ወየድሪቡ ላሁ ለምሳለ ሊናስ ለዓለሁም የተዘከሩን። አላህ ስብሓነሁ ወተዓላ ከሊመቱል እኽላስን ምሳሌዋን ሲናገር የችኛዋ ንግግር ምሳሌዋ እንዳንዲች ዛፍ ምሳሌ ነው። መሰረትዋ አስሉዋ የጸና የሰበተ የሆነ ፍሬዋ ደግሞ ከላይዋ ትልቅ ፍሬን የተሸከመች የሆነች እንደዚህ አይነት ምሳሌ ነው። አንድ ሰው ስራው ላይ እኽላስ ያለው ከሆነ የአላህን ስብሓነሁ ወተዓላ ፊት ብቻ የሚፈልግበት ከሆነ በዚህ ስራ ላይ አላህ ስብሓነሁ ወተዓላ ያጸናዋል። አማ እዩልኝ ስሙልኝ የሚል ከሆነ ግን አይቀጥልበትም። ሰዎች ሲያዩት ይሰራል፣ ሰዎች የማያዩት ከሆነ ግን ይዘናጋል፣ ገፍላ ላይ ይሆናል። ኢያዘን ቢላህ በል ወደ ወንጀልም ሊገባና ሊንሸራተት ይችላል። አንድ ሰው አላህ ስብሓነሁ ወተዓላ በኸይር ስራ እንዲዘወትር እንዲያደርገው የሚፈልግ ከሆነ እኽላስ ላይ ትኩረት ያድርግ። ወሃዛ ኢማም ኢብኑ ባዝ ካኑ የጅመዑነ ለሁ አልአውራቅ ፈቂለ ያ ሼኽ አላ ተትዐብ ፈቃል ኢዛ ካነ ልዐመሉ መቅሩነን بالاحتساب لا تعب فيه أو بمعنى الاحتساب يذهب التعب። ኢማም ኢብኑ ባዝ አላህ ስብሓነሁ ወተዓላ ይዘንላቸውና ፈትዋን በጣም ይሰጡ ነበር። ከተለያየ ሀገር ይመጣቸው ነበር ፈትዋ። አንደኛ ወጣት መጣና አንቱ ኢማም ሆይ አይደክሙም እንዴ ይህን ሁሉ ፈትዋ ሲሰጡ፣ ይህን ሁሉ ሲሰሩ፣ ይህን ሁሉ ሲያስተምሩ ድካም የሚባል ነገር አያገኛቸውም ተብለው ሲጠየቁ ነቢዩም ማለትም ኢማም ኢብኑ ባዝ ምን በማለት መለሱ? አንድ ስራው እኮ የአላህ ስብሓነሁ ወተዓላ ፊት ከተፈለገበት እኽላስ ያለው ነገር ከሆነ ኢሕትሳብ የሚደረግ ከሆነ ድካም የለበትም። የሁን አንተ ለአላህ ብለህ በምታደርገው ነገር አላህ ስብሓነሁ ወተዓላ የሚሰጥህን ምንዳ እያሰብክ የምትሰራ ከሆነ በምትሰራው ነገር ምን አትልም፣ አትዳከምም። በምታሐፍዘውም ቁርአን፣ በምታኸትመውም ቁርአን፣ በምትሰጠውም ሰደቃ፣ በምትቆመውም ለይል ተራዊ ይሁን ለይል ይሁን ድካም የሚባል ነገር አይኖረውም። ትችለዋለህ። ቢደክመው እንኳን አንተ የምታገኘውን ትልቅ የሆነን ትሩፋት እያሰብክ ከአላህ ስብሓነሁ ወተዓላ ምንዳን እየፈለክ በዚህ ላይ ትጸናለህ ማለት ነው። ስለዚህ አንድ ሰው በኸይር ስራ እንዲዘወትር ከሚያግዙት ከሆኑ ነጥቦች ለሁወ ልእኽላሱ ልአመሉ ሊላሂ ዐዘ ወጀል የአላህን ስብሓነሁ ወተዓላ ፊት መፈለግ ነው። አታዩም እንዴ ዘይነል ዓቢዲን በጣም ትልቅ ኢባዳ ከማድረጉ ከኢኽላሱ ለምስኪኖች ሲሰጥ ውጭ ላይ ያስቀመጠ ማን እንደሰጣቸው ሳይታወቅ እስከ ለተሞቱ ድረስ ያንን ነገር እየሰጠ ይሰጣቸውና መጨረሻ ላይ ሲሞት ነው ያ ኸይር ያ ሰደቃ ሲቆምባቸው ነው ያወቁት። ስለዚህ ያ አብደላህ አንተ በኸይር ስራ ላይ መቀጠል የምትፈልግ ከሆነ ኢኽላስ ሊኖርህ ይገባል። ወሚማ ዩዒኑ ዐላ ጣዓቲላሂ ዐዘ ወጀል ለሁወ ዱዓ። በኸይር ስራ ላይ ከሚያነሳሳ እስቲቃማ እንዲኖርህ ከሚያደርግ ነገር አንደኛው አላህን ሱብሓነሁ ወተዓላ መጠየቅ ነው። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሊሙዓዝ ብን ጀበል ያ ሙዓዝ ላ ተደዐና ዱቡረ ኩለ ሰላትን አን ተቁለ አላሁመ አዒኒ ዐላ ዚክሪከ ወሹክሪክ ወሑስኒ ዒባደቲክ። በኸይር ሥራ ላይ ለመዘውተር ከሚያግዝ ከሆነ ነጥብ ዱዓን ማድረግ ነው፣ ዱዓን ማብዛት ነው። በእርግጥም ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ብን ጀበልን ሲያስተምሩት ምን አሉት? አንተ ሙዓዝ ሆይ፣ ሁሉም ሰላት መጨረሻ ከመሰላመት በፊት እችኛዋን ዱዓ ከማድረግ አትወገድ አሉት። አላሁመ ጌታዬ ሆይ፣ አዒኒ አግዘኝ፣ አላ ዚክሪከ አንተን በማውሳት፣ ወሁስኒ ዒባደቲክ። አላሁመ አዒኒ አላ ዚክሪክ አንተን በማስታወስ አንተን በመዘከር አግዘኝ በልና ዱዓን አድርግ። አላሁመ አዒኒ አላ ዚክሪክ ወሁስኒ ዒባደቲከ ወሹክሪክ ወሁስኒ ዒባደቲክ፣ ጥሩ በሆነ ዒባዳ ላይ አንተን በአምልኮ ላይ አንተን በማምለክ ላይ አግዘኝ በልና ዱዓን አድርግ፣ ዱዓን አድርግ በማለት ይነግሩት ነበር። በዚህም እንመለከታለን ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ኢባዳ ላይ እንዳይዘናጋ ይህንን ዱዓ አድርግ በማለት ሁሌ ያነሳሳሉ፣ ወይም እንዳተው በማለት ሁሌ በዚህ ላይ እንዲቆም ያዙታል ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉብ ሰብት ቀልቢ አላ ጣዓቲክ እያሉ አላህን ይጠይቁ ነበር። ጌታዬ ሆይ፣ አንተ አንዲትን ነፍስ የምትገለባብጥ የሆንከው ጌታ ሆይ፣ ነፍስያዬን አላህን ሱብሓነሁ ወተዓላ በመታዘዝ አጽናት በማለት አላህን ሱብሓነሁ ወተዓላ ይጠይቁ ነበር። አላህ መዟል። ወቃለ ረቡኩም እድዑኒ አስተጅብ ለኩም إن الذين يستكبرون عن عبادتي سيدخلون جهنم داخرين። አላህ ስብሓነሁ ወተዓላ አዟል። ጠይቁኝ ብሏል፣ እኔ እሺ እላችኋለሁ። ጠይቁኝ፣ ለምኑኝ። አንተ አላህን ልትጠይቅ ይገባል። ጌታዬ ሆይ በቅያም አግዘኝ፣ በጾም አግዘኝ፣ በሰደቃ አግዘኝ፣ በትላወተል ቁርአን አግዘኝ እያልክ ዱዓን ታደርጋለህ። ዱዓን የምናበዛ ከሆነ አላህ ስብሓነሁ ወተዓላ በኢባዳ ላይ ጽናት ይሰጠናል። ናም ለዛ ነው ኢማም ኢብኑ ባዝ አሁንም ተጠየቁ፣ እከሌ انتكاس ውስጥ ገባ ተባሉ። فلان انتكس፣ እገሌ እኮ ከነበረበት እስቲቃማ፣ ከነበረበት ጣዓ፣ ከነበረበት ኢባዳ፣ ከነበረበት ኸይር ወይም ከነበረበት ኸይር ወደኋላ ተንሸራተተ ተብሎ ሲጠየቅ ለሁለት ጉዳይ ሊሆን ይችላል አለ። إما أنه لم يسأل الله الثبات أو أنه لم يحمد الله على نعمه። እከሌ እኮ ተንሸራተተ ተብለው ሲጠየቁ ኢማም ኢብኑ ባዝ ምን በማለት መለሱ? ይህማ የሆነው አሉ ለሁለት ነገር ነው። ወይ አላህ ስብሓነሁ ወተዓላ ለሰጠው ኸይር ሥራ አላህን አላመሰገነም፣ ወይንም ደግሞ ጽናትን ስጠኝ በማለት አልጠየቀም። ጽናትን አልጠየቀም። ጽናትን ቢጠይቅ ኖሮ ይህ አይሆንም ነበር። ያ ዓብደላህ፣ ደጋግመ ያኸተምክ ከሆነ ካሁን በኋላ ባለው ሰዓት በደንብ ለማክተም ብዙ የሰገድክ ከሆነ ካሁን በኋላ ባለው ጊዜ ለመጠንከር ዒባዳን ለማብዛት አላህን ልትጠይቅ ይገባል። ላሳለፍከው ኸይር ስራ ደግሞ አላህን ስብሓነሁ ወተዓላ ልታመሰግን ይገባሃል። በኸይር ስራ ላይ መሽቀዳደም ያስፈልጋል። ወሚማ ዩዒን አላ الثبات أو على التسابق لهو النظر إلى النبي صلى الله عليه وسلم أو الاقتداء بالنبي صلى الله عليه وسلم፣ ነቢዩን ሰለላሁ ዐለይሂ ወሰለም اقتداء ማድረግ ነው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። በኸይር ስራ ላይ ለመሽቀዳደም የምትፈልግ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም በዒባዳ እንዴት ነበሩ ብለህ ተመልከት። لقد كان النبي صلى الله عليه وسلم يقوم الليل حتى تتفطر قدماه، فقالت له عائشة رضي الله تعالى عنها: أي رسول الله، لم تصنع هذا وقد غفر الله لك ما تقدم من ذنبك وما تأخر؟ فقال لها النبي صلى الله عليه وسلم: أفلا أكون عبدا شكورا؟
أفلا أكون عبدا شكورا። نعم፣ በኸይር ስራ ላይ እንድትቆም ከሚያግዝህ ነገር ነቢዩን ሰለላሁ ዐለይሂ ወሰለም መከተል ነው። ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ነበሩ። ነቢዩ በእርግጥም ነበሩ፣ በኸይር ስራ ላይ ብርቱዎች ነበሩ። በል ሌሊቱን እግራቸው እስኪሰነጠቅ ድረስ ይቆሙ ነበር። ከኢባዳቸው አንዱ ምሳሌ ነው። በሰደቃቸው ውስጥ አልገባንም። በሌላ ኢባዳቸው ላይ በጂሃዳቸው የነበሩበትን አላየንም። ሐታ እንኳን ቅያም ሌይል ብትመለከቱ እግራቸው እስከሚሰነጠቅ ድረስ ይቆሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ያየችው አይሻ ረዲየላሁ ተዓላ አንሃ ምን አለች? አንቱ የአላህ መልእክተኛ ሆይ፣ በእርግጥ አላህ ሱብሓነሁ ወተዓላ ያለፈውንም ወንጀል የሚመጣውንም ወንጀል ምሮሃል። ይህ መቸገር፣ ይህ መድከም፣ ይህ ሁሉ ኢባዳ ለምንድን ነው በማለት ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀች። ነቢዩም ሰለላሁ ዐለይሂ ወሰለም ታዲያ ይህንን ያደረገልኝ ጌታ፣ ያለፈውን ወንጀል የማረኝ የሚመጣውንም ወንጀል የማረኝን ጌታ ለእሱ የሚገባው ምስጋና ምንድን ነው መሆን ያለበት? ጌታዬን አመስጋኝ ባሪያ አልሆንም ወይ በማለት ይህንን መለሱላት። ይህ የሚያመላክተው ከዚህ የምንይዘው ነቢዩ ሰለላሁ ዐለይሂ ወሰለም በኸይር ስራ ላይ ይሽቀዳደሙ ነበር። ኸንደቅን ሲቆፍሩ ሌሎች አንዳንድ ድንጋይ ሲሸከሙ ነቢዩ ሁለት ሁለት ድንጋይን ይሸከሙ ነበር። ናም ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ ሲወጣ ከሁሉም ፊት ለፊት አና አማመኩም እኔ ከፊታችሁ ነኝ እያሉ፣ ኩኑ ዱኒ ከኋላ የሁኑ እያሉ ከፊት ለፊት ሙባረዛ የሚያደርጉት የሚፋለሙት ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። አይን አንተ ያ አብደላህ፣ ነቢዩን በመከተል ላይ የት ነው ያለው ያ አብደላህ? በኸይር ስራ ላይ እየተሽቀዳደምክ ነው ወይ? ናም ወሃከዛ النظر في سيرة الصحابة والسلف أجمعين። አጠቃላይ የሰሃባዎችን ታሪክ መመልከት የሰለፎችን ታሪክ መመልከት በኸይር ስራ ላይ እንድትሽቀዳደም ከሚያደርግህ ነገር ይህ ነው። ወሃዛ አቡበክር كان يتسابق مع عمر أو وهذا عمر يتسابق مع أبي بكر الصديق. نعم، وقد كان النبي صلى الله عليه وسلم أمرهم بالصدقة، فجاء عمر بشطر أو بنصف ماله فقال إن كنت أسبق لأسبقن أبا بكر. وجاء أبو بكر الصديق بماله كل، فقال له النبي صلى الله عليه وسلم ماذا أبقيت لأهلك؟ فقال أبقيت الله ورسوله. فلما سأل لعمر ماذا أبقيت لأهلك أو ماذا تركت لأهلك؟ فقال نصف مالي. فقال عمر لا أتسابق أو لا أتسابق أبا بكر بعد. አትመለከቱም? እነዚህ ትልልቅ የሆኑ ምሳሌዎች አቡበክር ስዲቅና ዑመር በኸይር ስራ እንዴት ይሽቀዳደሙ እንደነበር፣ ነቢዩ ሰለላሁ ዐለይሂ ወሰለም በሰደቃ ሐስ ሲያደርጓቸው፣ በኸይር ስራ ላይ ሲያነሳሷቸው ዑመር ምን ይዞ መጣ? ግማሽ ንብረቱን ይዞ መጣና እኔ የምቀድም ከሆነ ዛሬ አቡበክር ስዲቅን ዛሬ ነው የምቀድመው በማለት ግማሽ ንብረቱን ይዞ መጣ። አቡበክር ስዲቅ ደግሞ ሙሉ ንብረቱን ይዞ መጥቶ ነበር የዛን ቀን። ከዛ ለዑመር ሲጠይቁት ምን አለ? ምንን ተውክ ለቤተሰቦች ሲባል ግማሽ ንብረቴን። ከዛ በኋላ ዞር ብለው ወደ አቡበክር ስዲቅ ሲጠይቁ አቡበክር ምንድነው ያለው? እኔ አላህና መልእክተኛውን ነው የተውኩት፣ ከንብረትማ የተውኩት ነገር የለም ብሎ ማንን ቀደመው? ዑመርን ቀደመው። በዚህ መልኩ ነበር ተሳቡቃቸው። የሰለፎች ምሳሌ ለኛ ይህንን የምንመለከት ከሆነ በኸይር ስራ ላይ እንሽቀዳደማለን። አትመለከቱም ወደ ዑስማን الذي كان يختم القرآن بركعة واحدة؟ ألا تنظرون إلى إمام الشافعي الذي كان يختم القرآن 60 مرة في رمضان؟ ألا تنظرون إلى عبد الله بن عمر كان يقوم أو يختم القرآن في 3 أيام؟ የሰለፎችን ታሪክ አንመለከትም ወይ? ነዓም፣ በአንድ ረካ የሚያኸትሙ፣ በወር 60 ጊዜ የሚያኸትሙ፣ ነዓም፣ በ3 ቀን የሚያኸትሙ፣ 2 ቀን የጾሙ አንድ ቀን የሚያፈጥሩ፣ አንድ ቀን የጾሙ 2 ቀን የሚያፈጥሩ፣ በዚህ ኸይር ስራ ላይ ሲያም ዳውድን የሚጾሙ፣ በኸይር ስራ ላይ የሚሽቀዳደሙ ነበር። በኸይር ስራ ላይ ጠንካራዎች ነበሩ። የእነሱን ሁኔታ የምንመለከት ከሆነ አላህ ስብሓነሁ ወተዓላ በዒባዳ ያጸናናል ማለት ነው ሁላችንንም። ናም ወሃዛ ሙሐሪብ የቁል كنت صاحبت قاسم ابن عبد الرحمن ابن عبد الله بن مسعود إلى بيت المقدس وكان يفضلنا في كثرة الصلاة نعم والسخاء والصمت. ምን ይለናል ሙሐሪብ? كنت صاحبت ጓደኝነትን ወጥቼ ነበር። ከማን ጋር? ከቃሲም ብን አብዱራህማን ብን አብዱላህ ብን መስዑድ፣ ሲየር አዕላም ኑበላ ላይ እንደተጠቀሰው ማለት ነው። ምን ይላል? ከሱ ጋር አብረን ጓደኝነት ወጣን። በምን ይበልጠን ነበር እኛን አለ። በምን? በሰላት፣ ሰላትን በማብዛት፣ ዝምታን በማብዛት፣ በቸርነት፣ በሰደቃ በዚህ ይበልጠን ነበር አሉ። ይሽቀዳደሙ ነበር ሰለፎች። የእነሱን ተሳቡቅ የሚመለከት የሆነ አካል፣ የእነሱን ኸይር ስራ የሚመለከት የሆነ አካል በዒባዳ አይዘናጋም። ያ ዓብደላህ፣ ኸይር ጊዜን ተጠቀምበት፣ ተሳቡቅ አድርግ። ይህንን አጋጣሚ ላታገኘው ትችላለህ፣ ነገ ትቆጫለህ። نعم، ربما يحال بينك وبين ما تشتهي وحيل بينهم وبين ما يشتهون كما فعل بأشياعهم። በምትፈልገው ኸይር ስራና በአንተ መካከል እኮ ይጋረዳል። አላያችሁም ነበር? ማን ነበር ኢዕቲካፍ መግባት የሚችለው? ማን ነበር ተሰብስቦ መስገድ የሚችል የነበረው? የኮሮናን ጊዜ አታስታውሱም? ስንትና ስንት ፊትናዎችን አሳልፈናል። አንተም ነገ የምታየው ነገር ወይም ደግሞ የሚመጣ ነገር አታውቅም። በል ይህም ሳይመጣ ሞትም ሊቀድምህ ይችላል። ወደ አኼራ ልትሄድ ትችላለህ። ናም ይህ ረመዳን ሳይመጣ ነገ ወይም ሌላ ረመዳን ሳይመጣ አንተ የቀብር ባለቤት ልትሆን ትችላለህና ከአሁኑኑ ልትጠቀምበት ይገባል። ያ ዓብደላህ፣ ፉርሳዎችን እንጠቀም፣ በኸይር ስራ ላይ ተሳቡቅ እናድርግ፣ እንሽቀዳደም። የሰለፎችን ታሪክ እንመልከት። نعم، وهذا سفيان بن عيينة رحمه الله تعالى يقول: كنت أتمنى أو أحاول أن أكون سنة من عمري مثل عبد الله بن مبارك فلم أستطع ولا 3 أيام. شوفوا ምን ይል ነበር ሱፊያን ኢብኑ ዑየይና? እኔ ሞከርኩኝ ከኔ ከዕድሜ አንድ ዓመት እንኳን ካለኝ ከሙሉ ዕድሜ አላህ ከሰጠኝ ዑምር አንድ ዓመት ብቻ እንደ ዓብዱላህ ኢብኑ ሙባረክ ለመሆን ሞከርኩኝ አለ። فلم أستطع አልቻልኩም፣ ولا 3 أيام 3 ቀን እንኳን ያንን አልቻልኩም አለ። ይህ ሱፊያን ኢብኑ ዑየይና ይህንን የሚናገር ከሆነ አንተ ምን እያልክ ነው? ዓብዱላህ ኢብኑ ሙባረክ ማለት እኮ አንድ ዓመት ለሐጅ ይወጣል ሙሳፊር ሆኖ፣ ቀጣዩን ዓመት ለጂሃድ ይወጣል። ተደብቆ የታሰሩ ሙስሊሞች ካሉ ለነሱ ይከፍልላቸዋል። ማን እንደከፈለ አይታወቅም። እሱ ሐጅን ሲወጣ የብዙዎችን ጣጣ እየቻለ እነሱን አብሯቸው ይወጣል። ናም በዚህ መልኩ የሚሽቀዳደም የነበረ ነበር። ናም ምስኪን ለሆኑ ጡላቦች በእነሱ ጣጣ ላይ ይቆም ነበር። አይን አንተ ያ አብደላህ በኸይር ስራ የእነዚህን የጀግናዎችን ታሪክ ልትመለከት ነው የሚገባ። ያ አብደላህ፣ ይህንን ፉርሳ ልንጠቀም ይገባናል። ላይገኝ ይችላል፣ ላናገኘው ላንደርስበት እንችላለን። ናም በኸይር ስራ ላይ እነዚህን የሰለፎችን ታሪክ መመልከት በጣም የሚያግዝ የሆነ ነገር ነው። በምን ላይ? በኸይር ስራ ለመሽቀዳደም። ወሃዛ ራፊ እብን ኸዲጅ፣ ራፊ እብን ኸዲጅ ከሰሙራ ጋር ይታገላሉ እርስ በራሳቸው። ምንን በማድረግ? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሙራ የኡሁድን ዘመቻ እንዲቀርብ ወይም እንዲገኝ ፈቅደውለት ነበር። የዛኔ ራፊ እብን ኸዲጅ መጣና አንቱ የአላህ መልእክተኛ፣ እኔ እኮ እሱን አሸንፈዋለሁ፣ እኔ እንዴት ወደ ኋላ እደረጋለሁ፣ እንዴት ያንን ገዝዋ አልወጣም በማለት ነቢዩን ጠየቃቸው። ከዛ በኋላ እርስ በራሳቸው እንዲታገሉ ማን እንደሚያሸንፍ ለማሳየት ሞክሩ ተባሉ። የዛኔ ራፊ ሲጥለው ለሱም ተፈቀደለት። በኸይር ስራ ላይ እንደዚህ ይሽቀዳደሙ ነበር ሰለፎች። ነዓም አንተ በኸይር ስራ ላይ ለመሽቀዳደም ከሚያግዝህ ነገር ይህ የሰለፎችን ታሪክ መመልከት ነው። ومما يعين على طاعة الله عز وجل لهو علو الهمة፣ ትልቅ የሆነ ጉጉት። نعم، وقد جاء من حديث أنس أو ابن عباس أن النبي صلى الله عليه وسلم قال: إن الله يحب معالي الأمور ويكره سفسافها። አላህ ስብሓነሁ ወተዓላ ከነገራቶች የበላይ የሆነውን ትልልቅ የሆኑትን ነገራቶች ይወዳል፣ ስፍሳፍ የሆኑትን ይጠላል። አንተ ለነፍሲያክ እኔ አንዴም ካኸተምኩ ይበቃኛል፣ ሁለት ይበቃኛል፣ ባላኸትምስ ምን ችግር አለ? እኔ ግማሹን ቀርቼ አትበል። ብዙ ያኸተሙትን ተመልከት። አንተ ለነፍሲያክ የበታችነትን አትፈልግ፣ ተሳቡቅ አድርግ። ናም በኸይር ስራ ላይ ከሚያግዝ ነገር አልዑሉው ልህመ። ናም ኢዛ አክፋትካ ኩሙ ልያም كفتك القناعة شبا وريا كن رجلا رجله في الثرى وهامة همته في الثريا። نعم، إذا أكفأتك أكف اللئام የእነዚያ ቋጣሪ የሆኑት እጃቸው ካስጠማክ كفتك القناعة شبعا وريا፣ ቀነዓ ላንተ ምንን ውስጥህን እርካታና ጥጋብን ይሰጥሃል። كن رجلا እንደ አንድ ሰው የሁን፣ رجله في الثرى እግሩ አፈር ላይ የሆነ፣ وهامة همته في الثريا ጉጉቱ ግን ሱረያ ከዋክብት ላይ የሆነ ሰው ሁን። ጠንካራ ሁን። አንተ ለነፍሲያክ የበታችነትን አትፈልግ። በዒባዳ ልትበለጥ ትፈልጋለህ? ናም እንዴት ይህን ነገር ታስባለህ? አንተ እኮ ዛሬ በቀደምከው ያክል ነው ጀነትም የምትቀድመው። ዛሬ እስቲቃማ ባለበት ያክል ነው ነገ ስራጥ ላይ እስቲቃማ ላይ የምትሆነው። ዛሬ ባለህ ጥንካሬ፣ ዛሬ ቅያም ላይ ጠንካራ ከሆንክ ውቁፍ ላይ ከጠንካራዎች ሳይንሸራተት ወይም ሳይወድቁ ቀጥ ብለው ቅያማ ቀን ከሚቆሙት ትሆናለህ። ዛሬ አንተ ወደ ኋላ የምትንሸራተት ከሆነ፣ በኸይር ስራ ላይ ደካማ ከሆንክ ወደ ኋላ ከሚቀሩት ትሆናለህ። ዒያዘን ቢላህ፣ አላህ ስብሓነሁ ወተዓላ ይጠብቀንና በኸይር ስራ ላይ መሽቀዳደም ያስፈልጋል። ለዚህ ከሚያግዝህ ነገር ዑሉውል ሂማ ነው፣ የውስጥ ጉጉት ማለት ነው። ጉጉት ሊኖረን ይገባል። በኸይር ስራ ላይ መሽቀዳደም ይኖረናል ወይም ደግሞ ሊኖረን ይገባል ማለት ነው። ዑሉውል ሂማ ሂማቸው አትመለከትም? የማንን? የዑካሻ ኢብኑ ሚሕሰን ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰባዎቹ ሲናገሩ እሱም ያንን ፈለገ። አላህ ስብሓነሁ ወተዓላ እስኪሰጠው ድረስ ትላንት እንዳለፈብን ሙሐደራ ላይ ማለት ነው። ናም አንተ ለነፍሲያክ የበታችነትን አትፈልግ። ዑሉውል ሂማ ያለህ ከሆነ አላህ ስብሓነሁ ወተዓላ በኸይር ስራ እንድትሽቀዳደም ያደርግሃል። ወሚማ ዩዒን አላ ጣዓቲላሂ ዐዘ ወጀል ለሁወ አተፈኩሩ ፊማ አዐደ ላሁ ዐዘ ወጀል ሊልሙእሚኒነ የውመል ቂያማ። አላህ ስብሓነሁ ወተዓላ የቅያማ ቀን ለሙእሚኖች ያዘጋጀውን መመልከት፣ ያንን ማሰብ ለምን ያግዛል? በዒባዳ እንድትጠነክር ያደርግሃል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሐዲስ አልቁድሲ አነ አላህ ዐዘ ወጀል የቁል አዕደድቱ ሊዒባዲየ ሳሊሑን ማ ላ ዐይኑን ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። አላህ ስብሓነሁ ወተዓላ እንዲህ ይላል ለሙእሚኖች ያዘጋጀውን ሲናገር፣ አዕደድቱ ሊዒባዲየ ሳሊሁን፣ ዱንያ ላይ ደጋግ ለነበሩት ባሮቼ አዘጋጅቻለሁ ይላል አላህ ስብሓነሁ ወተዓላ። ማ ላ ዐይኑን ራአት፣ አይን ያላየችው አይታው ማታቅ፣ ወላ ኡዙኑን ሰሚዐት፣ ጆሮ ሰምታው ማታቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልጆች ልብ ውል ብሎ ማይታሰብ የሆነ ነገር ማለት ነው። አላህ ስብሓነሁ ወተዓላ ለሙእሚኖች ይህንን ነገር አዘጋጅተዋል ብላ አንዲት ነፍስ ያላሰበችው የሆንን ነገር አላህ ለሙእሚኖች አዘጋጅተዋል። አብሽሩ አዩሃ ልሙስሊሙን፣ አብሽሩ አዩሃ ሳኢሙን፣ አብሽሩ አዩሃ ልቃኢሙን፣ ጅዱ ዐለ ልአመል ፈኢነ መውዒደኩም ልጀና። አዩሃ ልሙስሊሙን፣ በኸይር ስራ ላይ ለመሽቀዳደም ከሚያግዝ ነገር አላህ ስብሓነሁ ወተዓላ ለሙእሚኖች ያዘጋጀውን ማሰብ ነው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ የዕመሉን። ቃለ ልሙፈሲሩን ወከማ አነሁም አኽፈው ልዐመለ ሊላሂ ዐዘ ወጀል አኽፈ አላሁ ዐዘ ወጀል ለሁም አልሐሰናት፣ ሀል ጀዛኡ ልኢሕሳን ኢላ ልኢሕሳን። ናም አላህ ስብሓነሁ ወተዓላ አንዲት ነፍስ ነገ ለእሷ ምን እንዳስቀመጠላት አታቅም ይላል አላህ ስብሓነሁ ወተዓላ። ይህንን ሲፈስሩ ዑለማዎች አንዲት ነፍስ ለአላህ ስብሓነሁ ወተዓላ ብላ ኸይርን ስራን እንደደበቀች አላህ ስብሓነሁ ወተዓላ ጀዛውን ውፋቀን አድርጎ ምንን አዘጋጅቶላታል? ለእሷ ጀነትን አይታው ማታቅና ሰምታው ማታቅን ነገር አስቀምጧል። ስለዚህ አላህ ስብሓነሁ ወተዓላ ለሙእሚኖች ያዘጋጀውን ኸይር ስራ ወይም ኸይር ኒዕማ ትልቅ የሆነ እዛ ላይ ያዘጋጀውን ሐውድ፣ እዛ ጋር ያለውን ባቡረያን፣ እዛ ቦታ ላይ ያለውን ትልቅ የሆነ ከሁረላይን ሊሆን ይችላል። ጀነት ላይ ካሉ ፍራፍሬዎች ወደ አላህ መመልከት ሊሆን ይችላል። ከዚህ ካሉ ኸይር ኒዕማዎች በጣም የሚያምሩ ነፍስያ ወደ እሷ ሸውቅ የምታደርግ የሆኑ ነገራቶችን አንድ ሰው ሲያቅ በኸይር ስራ ይሽቀዳደማል። ምክንያቱም ጀነት የተከበበችው በመካሪ ነው። መካሪዎችን ይወጣቸዋል። እነዛን ምን ያደርጋል? ይተገብራቸዋል። በብርድ ሰዓት ላይ መጥቶ ይሰግዳል። እየተራበ እየተጠማ ጾመኛ ሆኖ ይውላል። ስለዚህ አላህ ስብሓነሁ ወተዓላ ዘንድ የተዘጋጀውን ማሰብ ለምን ያግዛል? በኸይር ስራ ላይ ለመሽቀዳደም። ወሚማ ዩዒኑ ዐላ ጣዓቲላሂ ዐዘ ወጀል ለሁወ ሱሕበቱ ሳሊሒን፣ ሳሊሆችን ጓደኛ አድርጎ መያዝ።
المرء على دين خليله فلينظر أحدكم من يخالل። አንድ ሰው በጓደኛው ዲን ላይ ነው ያለው። ጓደኛው ዒባዳ ላይ የሚጠነክር ከሆነ አላህ سبحانه وتعالى ያንንም እንዲጠነክር ያደርገዋል። ምክንያቱም ጥሩዎች ነው የተቀማመጠው። ያ ጋፊል ከሆነ፣ ከስላን ከሆነ፣ በቃ አሁን ወጣ እንበል፣ አሁን ፈታ እንበል፣ ዘና እንበል እያለ፣ አሁን ይበቃናል፣ ደከመን፣ እረፍት እናድርግ እያለ በተለያየ ቦታ ላይ ይዞት ይሄዳል። አማ ኢባዳ ላይ የሚጠነክር ከሆነ ዛሬ ዱሓ እንስገድ፣ ዛሬ ሱናዎች ረዋቲቦች እንዳያመልጡን፣ ገብተን መስጊድ ቁርአን እንቅራ እያለ እንደዚህ ይመክረዋል ማለት ነው። ናም ጓደኛን፣ ጥሩን ጓደኛን ዒባዳ ላይ ጣዓ ላይ ጠንካራ የሆነ አካል በምን ያነሳሳል? በዒባዳ ያነሳሳል ማለት ነው። በኸይር ስራ ላይ መሽቀዳደም የምትፈልግ ከሆነ ጥሩ የሆነን ጓደኛ ልትይዝ ይገባሃል يا عبد الله። نعم يقول ኢማም ኢብኑል ቀይም رحمه الله كما في كتابه الفوائد: مجالسة الصالحين تحولك من ست إلى ست، وقد ذكرناه في غير مواضع። ጥሩ ሰዎችን መቀማመጥ ከስድስት ነገር ወደ ስድስት ነገር ይወስዳል አለ ኢማም ኢብኑል ቀይም። من الذكر أو من الشك إلى اليقين، ومن الغفلة إلى الذكر، ومن الهوى إلى الطاعة، ومن النظر إلى الدنيا إلى النظر في الآخرة، أو إلى آخر ما ذكر። ከስድስት ነገር ወደ ስድስት ነገር ይወስዳል። እዚህ ቦታ ላይ የምንፈልገው من الغفلة إلى الذكر፣ ሳሊዎችን መቀማመጥ ከሸክ ወደ ምን? ከሸክ ወደ የቂን፣ ከሪያ ወደ ኢኽላስ፣ ከገፍላ ወደ ዝክር፣ ዱንያን ብቻ ከማየት አኼራን ወደ ማየት ይወስዳላል። ናም ስለዚህ هكذا ከስሜት ስሜትን ከመከተል አላህን ወደ መታዘዝ። አንተ አላህን መታዘዝ የምትፈልግ ከሆነ፣ ዝክር ማብዛት የምትፈልግ ከሆነ ጥሩዎችን ጓደኛ አድርገህ ልትይዝ ይገባሃል። ومما يعين أخيرا مما يعين على طاعة الله عز وجل لهو تجنب المعاصي፣ ወንጀልን መራቅ፣ ሐራምን መራቅ፣ ማዕሲዎችን كبيرها وصغيرها ትልቁንም ትንሹንም ወንጀል መራቅ በዒባዳ ለመጠንከር አላህን በመታዘዝ ነሻጥ እንዲኖርን ከሚያደርግ ነገር ነው። አማ አንተ ወንጀልን اقتراف የምታደርግ ከሆነ ይህ ወንጀልህ ሐብስ ያደርግሃል። نعم وذكر به أن تبسل نفس بما كسبت ليس لها من دون الله ولي ولا شفيع። نعم ይህንን ሲፈስር ሸይኹል እስላም ኢብን ተይሚያ ይህ አንዲት ነፍስ أن تبسل نفس أي أن تحبس ልትታሰር ነው። በምትሰራው በወንጀሏ ምክንያት ወደኋላ ትታሰራለች። ሐራም የሚዳፈሩ የሆኑ ሰዎች ኢባዳ ላይ ዝንጉዎች ናቸው። نعم فلما سئل عبد الله بن مسعود: يا عبد الله، ما نستطيع من قيام الليل، فقال: أقعدتكم ذنوبكم። ዓብዱላህ ብን መስዑድ ተጠየቀ። እኛ እኮ ቅያሙል ለይልን አንችልም ተብሎ ሲጠየቅ ወንጀላችሁ አስቀመጣችሁን ብሎ መለሰላቸው። وهكذا ከሐሰን አልበስሪም መጥተዋል። نعم ويقول سليمان الداراني لما سئل أو أنه أخبر كم نظرة منعت قراءة من القرآن وكم أكلة أو كم نظرة منعت من قيام الليل وكم أكلة منعت قراءة سورة من القرآن። ስንትና ስንት እይታዎች ቅያሙል ለይልን ከልክለዋል። ሐራም የተበሉ ነገራቶች አንዲትን ሱራ እንኳን ከመቅራት ከልክለዋል። አንተ ኢባዳ ላይ የምትዘናጋ ካየህ ወይም ራስህ ላይ ወደኋላ ገፍላን ካየህ ምን አይነት ወንጀል ሰርቼ ነው እያልክ ነፍስያን ወደ ኋላ ሙራጃ አድርጋት። ወደ አላህ እስትግፋር አብዛ፣ ወደ አላህ ተውበት አድርግ። በኸይር ስራ ላይ መሽቀዳደም የምትፈልግ ከሆነ። አማ ወንጀልማ ልብህን ይዘጋባል። كلا بل ران على قلوبهم ما كانوا يكسبون። ይሰሩት የነበረው ነገር ልባቸውን ሸፈነባቸው። በኸይር ስራ ላይ አይሽቀዳደሙም። በምን የመጣ? በወንጀላቸው ምክንያት ማለት ነው። ናም ስለዚህ አላህ ስብሓነሁ ወተዓላ ሁላችንንም ይህን ኸይር መዋስም ከፊት ለፊታችን ለይለቱል ቀድር አለ፣ ኢዕቲካፍ ጊዜ ነው ያለው፣ አሽረል አዋኺር አለ። በእርግጥም ነቢዩ ሰለላሁ ዐለይሂ ወሰለም كان إذا جاء العشر الأواخر يشد مئزره أو أيقظ أهله وأحيا ليله። ናም በጣም ይበረታ ነበር። ረመዳን ላይ አሽረል አዋኺር ላይ ቅያሙ ላይ ቅርአቱ ላይ በኢባዳ ጠንካራ ነበሩ። ቤተሰቦቻቸውን ይርቁ ነበር። አንተም ነቢዩን ኡስዋ አድርገህ በኸይር ስራ ላይ ልትሽቀዳደም ይገባል። ይኸው ያሳለፍናቸው 17 ሌሊቶች አልፈው ካሁን በኋላ ተመልሰው የሚመጡ ነገር የለም። ናም ما مضى قد فات።
ولك الساعة التي أو الغيب مأمون ولك الساعة التي أنت فيها። ወደፊት ተስፋ ነው፣ ልትደርስበት ትችላለህ፣ ላትደርስበት ትችላለህ። ያለፈው ደግሞ አልፈዋል። የሰራበትን ሰርተህ ከኸይር ምን ከሸር አልፈዋል። ለአንተ ደግሞ አሁን ያለህበት ሰዓት ነው ያለህ። በዚህ ጊዜ ላይ ልትጠቀም ይገባል ያ ዓብድ።